ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ሆድ ድርቀት ነው የምነግራችሁ። በተለይ ከዚህ ከሆድ ድርቀት ጋር ተያይዞ በጣም ተደጋጋሚ ጥያቄዎች ትጠይቁኛላችሁ። የሆድ ድርቀት አለብኝ፣ የተለያዩ ነገሮችን ባደርግም ሊተወኝ አልቻለም፣ ምን ትመክረኛለህ? ለሆድ ድርቀት ችግር መቅረፊያ የሚሆኑ መድኃኒቶች አሉ ወይ፣ ምግቦች አሉ ወይ የሚሉ እንደዚህ ከሆድ ድርቀት ጋር የተያያዙ ጥያቄዎች ይቀርብልኛል። ስለዚህ ዛሬ ጠቅለል አድርጌ በተለይ የሆድ ድርቀትን ለመከላከል ማድረግ ያለባችሁ ነገሮች ምንድን ናቸው? የሆድ ድርቀት በምን ምክንያት ይከሰትባችኋል? እንዴት ማስወገድ ትችላላችሁ? የሚሉትን ከዚህ ከሆድ ድርቀት ጋር ተያይዞ ልታውቋቸው የሚገቡ ዋና ዋና ሀሳቦችን የምነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በተለይ በተለይ መከላከሉ ላይ እስቲ ላተኩር። የሆድ ድርቀትን ለመከላከል በዋናነት አምስት ነገሮች ማድረግ አለባችሁ። ከአኗኗር ከአመጋገብ ጋር ተያይዞ እነዚህን አምስት ነገሮች ተግባራዊ ብታደርጉ የሆድ ድርቀትን በከፍተኛ ሁኔታ መከላከል ትችላላችሁ። የመጀመሪያው ነገር ምንድን ነው? በቀን ውስጥ በቂ ውሃ መጠጣት። እንግዲህ ውሃ መጠጣት ለሰውነታችን በጣም በርካታ ጥቅሞችን ይሰጠናል። ከዛ ውስጥ አንዱ አንጀታችንን ሆድ ዕቃችንን የማለስለስ ስራን ይሰራል። ይሄ በተለይ በተለይ የሆድ ድርቀት ያለባችሁ ሰዎች ውሃ በደንብ መውሰድ አለባችሁ። አሁን አንድ ሰው በቀን ምን ያህል ውሃ መውሰድ አለበት የሚለው ነገር ከዚህ ቀደምም ስለ ውሃ የተለያዩ ቪዲዮዎችን ሰርቼላችኋለሁ። ይህን ብትመለከቱ መልካም ነው። ነገር ግን በዋናነት ማወቅ ያለባችሁ በቀን ውስጥ የምትወስዱት የውሃ መጠን የሚወሰነው በቀን ውስጥ ከምታደርጉት እንቅስቃሴ አንጻር ነው። አሁን ሙሉ ቀን ቁጭ ብሎ የሚውል ሰውና ሙሉ ቀን ደግሞ ስፖርት ሲሰራ በጣም ሲያልበው ላይ ታች ሲል ሲደክም የሚውል ሰው ተመሳሳይ የውሃ መጠን አይወስድም። በተለምዶ አሁን አንድ ሰው በቀን 2 ሊትር ውሃ መጠጣት አለበት ወይም እስከ 8 ብርጭቆ ውሃ መጠጣት አለበት ይባላል። ይሄ ግን ለሁሉም common ሳይሆን በአማካይ ነው። አሁን ቢሮ ውስጥ ብዙ ሰዓት ቁጭ ብላችሁ የምትውሉ፣ ይሄን ያህል እንቅስቃሴ ማታደርጉ፣ ብዙ አድካሚ ስራ ማትሰሩ፣ ማያልባችሁ ሰዎች በቀን እስከ 2 ሊትር ውሃ መጠጣት ያስፈልጋል። ነገር ግን ከዛ በላይ ደግሞ በተለይ የሆድ ድርቀት ያለባችሁ፣ የአካል ብቃት እንቅስቃሴ በከፍተኛ ሁኔታ የምትሰሩ፣ የሚያልባችሁ፣ አድካሚ ስራ የምትሰሩ ሰዎች በቀን ውስጥ 3 ሊትር 4 ሊትርም ልትጠጡ ትችላላችሁ። ስለዚህ በቀን ውስጥ ከምታደርጉት እንቅስቃሴ አንጻር በቂ የሆነ ውሃ መጠጣት አለባችሁ። የሆድ ድርቀትንም በቂ ውሃ በመውሰድ አንደኛውን መከላከል ትችላላችሁ። ሁለተኛው በፋይበር የበለጸጉ ምግቦችን መመገብ ነው። እንግዲህ አንጀታችንን በከፍተኛ ሁኔታ ከሚያለሰልሱልን ነገሮች፣ ለአንጀት ጤና፣ ለሆድ ዕቃ ጤና ተስማሚ ከሆኑ ነገሮች ዋናው ፋይበር ነው። በተለይ በተለይ የፋይበር መጠናችሁ ሰውነታችሁ ላይ በሚቀንስበት ጊዜ፣ ሰውነት የፋይበር እጥረት ሲኖረው፣ በቂ የፋይበር ይዘት ያላቸው ምግቦችን ማትመገቡ ከሆነ በቀላሉ ነው ለሆድ ድርቀት የምትጋለጡት። በተቃራኒው ደግሞ የፋይበር ይዘታቸው ከፍ ያሉ ምግቦችን የመመገብ ልምድ ካላችሁ የሆድ ድርቀት በቀላሉ ይወገዳል ማለት ነው። እነዚህ አሁን ፋይበር በከፍተኛ ሁኔታ የምናገኘው በተለይ በተለይ አትክልቶች ላይ ነው። እነዚህ ጎመን፣ ቆስጣ፣ ሰላጣ እንደዚህ አይነት አትክልቶች ላይ እናገኛለን። ከዛ ባለፈ ተልባ ላይም እንደዚሁ ተልባ ላይ ከፍተኛ ፋይበር እናገኛለን። ስለዚህ የሆድ ድርቀት ያለባችሁ ሰዎች እነዚህ ምግቦች ላይ ማተኮር አለባችሁ። አትክልቶችን በደንብ መመገብ አለባችሁ። ተልባ በደንብ መውሰድ መቻል አለባችሁ። ተልባን በተለያየ መንገድ ዘፍዝፋችሁ አሳድራችሁ ጠዋት መጠጣት ትችላላችሁ። ተልባን ደግሞ ቆልታችሁ ፈጭታችሁ እንደ ፍትፍት አዘጋጅታችሁ መውሰድ ትችላላችሁ። እነዚህ ነገሮች አንጀታችሁን ያለሰልሳል። ይሄ መታወቅ አለበት። ሌላ ደግሞ ማወቅ ያለባችሁ ምንድን ነው? በተቃራኒው ደግሞ ድርቀት የሚያመጡ ምግቦችን ደግሞ መቀነስ ማስወገድ ያስፈልጋል። ይሄ አሁን በፋይበር የበለጸጉ ብሉ ጥሩ ነው ያለሰልሳል ስላችሁ፣ በተቃራኒው ደግሞ በጣም አንጀት እንዲደርቅ ለሆድ ድርቀት እንድትጋለጡ የሚያደርጉ ምግቦች አሉ። በዋናነት የተጠባበሱ ምግቦች ናቸው። እንግዲህ እነዚህ ቅባት በጣም የበዛባቸው የተጠባበሱ፣ በተለይ ይሄ እንደ ችብስ ያሉ የተለያዩ ብስኩቶች በዘይት እየተነከሩ የሚጠበሱ እንደዚህ አይነት ምግቦችን አዘውትራችሁ የምትመገቡ ከሆነ የሆድ ድርቀት በከፍተኛ ሁኔታ ይባባስባችኋል። ስለዚህ በተለይ የሆድ ድርቀት ያለባችሁ ሰዎች ይሄ የተጠባበሱ ምግቦች፣ ቅባት የበዛባቸው ምግቦችን ከአመጋገባችሁ ስር በከፍተኛ ሁኔታ መቀነስ ይኖርባችኋል። ስለዚህ ቅባታማ ነገር ለሆድ ድርቀት በጣም አባባሽ እንደሆነ ማወቅ አለባችሁ። ሌላው መፍትሄ ደግሞ ምነግራችሁ ምንድን ነው? ክብደትን መቀነስ፣ ማስተካከል፣ እንቅስቃሴ ማድረግ። በነገራችን ላይ ይሄ ራሱን ችሎ ትልቅ ጠቀሜታ አለው። እንግዲህ ቁጭ ብሎ ብዙ ጊዜ ጊዜውን የሚያሳልፍ ሰው ለሆድ ድርቀት የመጋለጥ እድሉ ሰፊ ነው። ነገር ግን የአካል ብቃት እንቅስቃሴ የሚሰራ፣ የተመጣጠነ ክብደት ያለው ሰው ይሄ የሆድ ድርቀትን የመቅረፍ እድሉ ሰፊ ነው። በተለይ ክብደት ሰውነታችሁ ላይ እየጨመረ በሚሄድበት ጊዜ፣ body mass index ኣችሁ የተስተካከለ ካልሆነ፣ የ fat የስብ መጠን ሰውነታችሁ ላይ እየተከማቸ እየጨመረ የሚሄድ ከሆነ ከፍተኛ ጫና ሆድ አካባቢ፣ አንጀት አካባቢ ስለሚያሳድር ይሄ ለድርቀት ያጋልጣል። ስለዚህ የአካል ብቃት እንቅስቃሴ በቀን ውስጥ የቻላችሁትን 40 45 ደቂቃ እንቅስቃሴ መስራት ያስፈልጋል። Aerobics እንቅስቃሴዎች ሊሆኑ ይችላሉ። Walk ማድረግ፣ ሩጫ፣ ዋና፣ ሳይክል፣ እንደናንተ ፍላጎት ሰውነታችሁን ሊያንቀሳቅሱ የሚችሉ exercise ኦች መስራት ድርቀትንም ለመከላከል ሰውነትንም ለማስተካከል ከዚህ ከውፍረት ጋር ከስብ ክምችት ጋር ተያይዞ የሚፈጠሩ ሌላ ተዛማጅ የልብ ህመም፣ ስትሮክ፣ የግፊት፣ ስኳር እንዲህ አይነት ህመሞችንም በተዘዋዋሪ እንደምትከላከሉ ማወቅ አለባችሁ። ሌላ በመጨረሻ ምነግራችሁ በተለይ በተለይ ህጻናት ላይ አሁን የሆድ ድርቀት ህጻናት ላይ ከተከሰተባችሁ እናቶች በተለይ ይሄ ሩዝ፣ ችፕስ እንደዚህ አይነት ምግቦችን አትስጧቸው። በተደጋጋሚ እንዳይመገቡ አድርጉ። ይሄ ባለማወቅ የተነሳ ብዙ እንደዚህ አይነት ነገሮችም እመለከታለሁ። ልጄ በጣም የሆድ ድርቀት ይዞታል፣ ልጄ ድርቀት አስቸገረው እያሉ አንዳንድ እናቶች ከዛ ደግሞ የሚያበሏቸው ነገር ምንድነው? ሩዝ፣ የተጠባበሱ ነገሮች፣ ችፕሶች እንዲህ አይነት ነገር ደግሞ ያበላሉ። ስለዚህ እንደዚህ የምታበሏቸው ከሆነ በተለይ ህጻናት ላይ ሆድ ድርቀት በከፍተኛ ሁኔታ ይባባሳል። ስለዚህ እዚህ ጋር በተለይ ወላጆች ማወቅ ያለባችሁ ልጆቻችሁ ሆድ ድርቀት በጣም የሚያስቸግራቸው ከሆነ ሩዝ፣ ችፕስ እና መሰል የሚጠባበሱ ነገሮችን እንዳይመገቡ ማድረግ ችግሩ እንዲቀልላቸው ያደርጋል። በአጠቃላይ የሆድ ድርቀት በጣም የሚያስቸግራችሁ ሰዎች እነዚህን ነገሮች ብታስተካክሉ ድርቀትን በጤናማ መንገድ መከላከል፣ ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።